አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ። ዛሬ ክፍል 7 ሀያቱ ሶሃባ የተሰኘውን ፕሮግራም የአብደላህ ብን ሁዘይፋ አሳህሚን ታሪክ ይዤላችሁ ቀርቤያለሁ። አብራችሁ ይቆዩ። እያንዳንዱ ሙስሊም የአብደላህን ኢብን ሁዘይፋህን ጭንቅላት የመሳም ግዴታ አለበት። እኔው እጀምረዋለሁ። ዑመር ኢብን አልኸጣብ ታሪክ ከዚህ ሰው በፊት የነበሩትን በሺህ የሚቆጠሩ አረቦችን እንደረሳ ሁሉ እርሱንም በረሳው ነበር። እንደነርሱ እሱም ትኩረት ወይንም ዝና ባላገኘ ነበር። የኢስላም ታላቅነትን ግን አብደላህ ኢብን ሁዘይፋህን በዘመኑ የነበሩ ሁለት የዓለም ሀያልም መሪዎች የመፈታተን እድል እንዲያገኝ ያደረገው። የፋሪስ ንጉሥ ነገስት ከነበረው ኪስራ እና የቤንዛንታይን ንጉሥ ነገስት ጋር አይን ለአይን ተፋጠዋል። ከኪስራ ጋር የነበረው ገጠመኙ የጀመረው ነቢዩ ከሰሃቦቻቸው መካከል አንዳንዶችን ከአረብ ልሳነ ምድር ውጭ ያሉ አገር ገዢዎችን ወደ ኢስላም ለመጥራት ደብዳቤ አስይዘው ለመላክ በወሰኑበት በ6ኛው ዓመተ ሂጅራ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ተልእኮ ታላቅ ትኩረት ሰጥተውት ነበር። እነዚህ መልእክተኞች የሚሄዱት ከሙስሊሞች ጋር ምንም አይነት ስምምነት ወይንም ውል ያላደረጉ ህዝቦች ካሉባቸው ሩቅ አገሮች ነው። ስለ እነዚህ ሀገሮች ቋንቋ ወይንም ስለ ገዢዎቻቸው ዝንባሌና ባህሪ በሰፊው አያውቁም ነበር። ገዢዎቹ ሃይማኖታቸውን እንዲተዉ፣ ስልጣናቸውንና ዝናቸውን እንዲለቁ እንዲሁም ከጥቂት ጊዜ በፊት ባሪያዎቻቸውን የነበሩትን ህዝቦችን ሃይማኖት እንዲቀበሉ ማድረግ ነበረባቸው። በመሆኑም ግዳጁ ምን ያህል አደገኛ እንደነበር መገመት አይከብድም። ነቢዩ እቅዳቸውን ምን እንደሆነ ለማሳወቅ ሰሃቦቻቸውን ሰበሰቡ። ንግግራቸውን አላህን በማሞገስና በማመስገን ጀመሩ። ከዚያም ስለ አላህ አንድነት ምስክርነታቸውን ከሰጡ በኋላ ከእናንተ መካከል አንዳንዶችን ወደ ውጭ አገር ገዢዎች ዘንድ ለመላክ እፈልጋለሁ። እስራኤላውያን የማርያም ልጅ ከሆነው ከኢየሱስ ጋር እንዴት ተጣሉት እናንተም እንዳትጣሉ በማለት ንግግራቸውን ቀጠሉ። እነሱም የአላህ መልእክተኛ ሆይ፣ እርስዎ የፈለጉት ማንኛውንም ነገር እናደርጋለን፣ የፈለጉት ቦታ ይላኩን በማለት መለሱ። ስለዚህ ነቢዩ ከሰሃቦቻቸው መካከል ስድስቱን ለአረብና ለውጭ አገር መሪዎች ደብዳቤዎችን ይዘው እንዲሄዱ አዘዟቸው። ከእነዚህ መካከል አንዱ አብደላህ ኢብን ሁዘይፋህ ነበር። የነቢዩን ደብዳቤ ለፋርስ ንጉሥ ለኪስራ ፓርቬዝ ለማድረግ ተመረጠ። አብደላህ ግመሉን አዘጋጅቶ ሚስቱንና ልጆቹን ተሰናበተ። ብቻውንም ጉዞውን ጀመረ። የፋሪስን የአሁኗን ኢራንን ምድር እስከሚረግጥ ድረስ ተራራዎችንና ሸለቆችን እያቆራረጠ ሄደ። ከንጉሱ ግቢ እንደደረሰ ስለያዘው ደብዳቤ ጉዳይ ለዘቦቹ ከነገረ በኋላ ንጉሱ ካሉበት ቦታ እንዲገባ ፈቃድ ጠየቃቸው። በዚህ ጊዜ ከኪስራ ፓርቬዝ እላፍኝ እንዲዘጋጅ አዘዘ። ታዋቂ ረዳቶችም ጠራ። ከተሰበሰቡ በኋላ አብደላህ እንዲገባ ፈቃድ ሰጠ። አብደላህ እንደገባ የፋሪሱ ሀያል መሪ በጣም የተሽቆጠቆጠና የተዋበ ካባ ደርቦ ትልቅና አሳምሮ የተቀመረ ጥምጣም አድርጎ አየው። በአብደላህ ገላ ላይ ይታይ የነበረው ግን የአረብ ዘላን የሚለብሰው መናኛ የባላገር ልብስ ነበር። አብደላህ ንጉሱን ሲያይ ጭንቅላቱን አልደፋም፣ እግሮቹም አልተብረከረኩም። ኢስላም ያጎናጸፈውን ክብር በልቡ ውስጥ ይበልጥ ነደደ። የእምነቱን ጥንካሬ በልቡ ውስጥ መታ። ኪስራ ፓርቬዝ መልእክተኛው እየቀረበው መምጣቱን ባዩ ጊዜ ከወታደሮቹ መካከል አንደኛውን ደብዳቤውን እንዲቀበለው ምልክት ሰጠ። አልሰጥም አለ አብደላህ። ነቢዩ ይህን ደብዳቤ በቀጥታ ለአንተ እንዲሰጥ ነው ያዘዙኝ፣ ከአላህ መልእክተኛ ትዕዛዝ ውጭ ደግሞ አልሰራም አለ። በዚህ ጊዜ ኪስራ ወደ እኔ እንዲቀርብ ፍቀዱለት አለ። ጠባቂዎቹ ጠባቂዎቹ አብደላህም ወደፊት ሄደና ደብዳቤውን በእጁ አስረከበው። ከዚያም ኪስራ አንድ ከሂራ የሄደ የአረብ ጸሐፊ ጠራና ደብዳቤውን እዚያው እፊቱ ቀዶ የተጻፈውን እንዲያነብለት አዘዘው። እሱም እንደሚከተለው ማንበብ ጀመረ። በጣም አዛኝና ሩህሩህ በሆነው በአላህ ስም እጀምራለሁ። የአላህ መልእክተኛ ከሆነው ከሙሐመድ ለፋሪስ ገዢ ለኪስራ የአላህን መመሪያ ለተከተለ ሁሉ ሰላም ይስፈንበት ይላል ደብዳቤው። እንግዲህ በዚህ አላበቃም የአብደላህ ታሪክ ማለት ነው። ኢንሻአላህ በክፍል 8 እንመጣለን። ቪዲዮን ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።